ክቡራትና ክቡራን ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ውድ ወገኖቼ፣ ስሜ ተገኘ ነጋ እባላለሁ። የፈጣሪ ታላቅ ኃይል፣ ቸርነት፣ ፈውስና ሞገስ እንዲሁም ጥበቡ ከሁላችንም ጋር ይሁን እያልኩኝ አነሳስቶ ላስጀመረን ፈጣሪ አምላካችን ምስጋና ይግባው። ያለንን ሀሳብ ተቋድሰን ተማምረን በሀሳብ፣ በአካል፣ በመንፈስ እንድናድግ በየቤታችሁ ስለጋበዛችሁኝ ከልቤ አመሰግናለሁኝ። ዛሬ ለማውጋት ለመወያየት የመጣሁት ምናልባት ትንሽ የአንድ ሰውን እሳቤ የወደፊት ተስፋ ህይወት ላይ ተጽዕኖ ካመጣው ብዬ ነው። እስኪ ባለፈው አራት ተከታታይ ቪዲዮዎች ላይ ስለ ግል ፍልስፍና፣ ስለ ገንቢ እይታ ወይም attitude፣ ስለ ተግባርና ውጤት ነው ጂም ሮን ያስተማረን። ዛሬ ደግሞ ከዛ ቀጥሎ በመጨረሻ በዛው መጽሐፍ ላይ ማለት ነው ስለ አኗኗር ዘይቤ ያስተምረናል ወይም ያስታውሰናል ማለት ነው። የአኗኗር ዘይቤ የአመለካከታችንና የእሴታችን ነጸብራቅ ነው ይላል። እስኪ ምንም ጥያቄ የለውም። እሱ የኑሯችን መስታወት ነው ማለት ነው። ወደንም ጠላነውም ራሳችንን ቁልጭ አድርጎ ነው የሚያሳየን። ያለንበት የኑሮ ሁኔታ ሊሆን ይችላል። አኗኗር ዘይቤ የአመለካከታችንና የእሴቶቻችን ነጸብራቅ ነው ብለን ስንል እዚህ ጋር እሴቶቻችን ብለን ስንል ጠንቀቅ ማለት አለብን። ምክንያቱም የአኗኗር ዘይቤ ባካበትነው ቁሳቁስ ወይንም የገንዘብ ሀብት የሚመጠን አይደለም። ለምን ብትሉ ይሄ የስብዕና ጉዳይ ስለሆነ ማለት ነው አይደል እንዴ? እኔ ውድ ንብረቶችና ገንዘብ ያካበቱ ግን ከራሳቸው ጋር የተጣሉ ጥቂት ሰዎችን አውቃለሁ። እዚህ ያካበትነው ቁሳቁስ ወይም የገንዘብ ሀብት የአኗኗር ዘይቤ ውጤት ሊሆን ይችላል እንጂ አጠቃላይ የእኛን እሴት አይጨምርም። ምክንያቱም ቁሳቁስ ወይንም የገንዘብ ሀብት አይደለም፣ እሱ የእሴቶቻችን ውጤት ሊሆን ይችላል። ስለዚህ ነው የግል ፍልስፍና አመለካከትና ውጤት የፈጠረው የመጨረሻ ውህደት ነው ብለን የምንጠራው የአኗኗር ዘይቤ ማለት ነው። የአኗኗር ዘይቤ ለመኖር የመረጥንበት መንገድና ህይወታችንን እንዴት እንደምንቀርጽ የወሰንበት የግል ተልዕኳችን ነው ይላል። ወይንም የግል ተልዕኳችን የፈጠረው ነው ይላል ጂም ሮን። እና ስለዚህ የአኗኗር ዘይቤ መጠናት አለበት ማለት ነው። ልክ እንደ ልምምድ መሆን አለበት በህይወታችን ላይ፣ በኑሯችን ላይ። እና ግላዊ ፍልስፍናችን ነው ግለሰባዊ እይታችንና አመለካከታችንን የሚመሰርተው። ባለፈው እንደተነጋገርነው እይታችንና አመለካከታችን ደግሞ የተግባር ስራችንን ደረጃ ጥራትና መጠን ነው እሱን ይወስናል አይደል? ከዛ ተግባር ደግሞ ተመጣጣኝና ተገቢ ውጤትን ያመነጭልናል። እና ውጤቱ ደግሞ እኛ የምንፈልገውን የአኗኗር ዘይቤ ያቀርባል። እና የእኛ የግል ፍልስፍና አመለካከትና እንቅስቃሴ ነው እንግዲህ ተግባራችን ነው የመጨረሻ የውጤቱ መንስኤ የሆነው ማለት ነው። ውጤቶቹ ደግሞ የአኗኗር ዘይቤውን ላይ I think ከፍተኛ ተጽዕኖ አላቸው። እና ምንድነው ራሴን ከአካባቢ ጋር ማስተካከል አለብኝ፣ አለዚያ አካባቢ ያጠፋኛል ይላል። ያንን አለማመን የዋህነት ነው። ስለዚህ ዛሬ የምንኖርበትን የአኗኗር ዘይቤ ካልወደድን ዞር ብለን ግላዊ ፍልስፍናችንን፣ ለነገሮች ያለን እይታና አመለካከታችንን፣ ተግባራችንን፣ እንቅስቃሴያችንንና ውጤቱን መገምገም አለብን ማለት ነው። የአኗኗር ዘይቤ የቅጽበትና አውቶማቲክ ሽልማት አይደለም። ስለዚህ እነዚህ ሁሉ ነገሮችን የያዘውና መገምገም አለበት። ዛሬ ካልወደድኩት እሱን ዞር ብዬ መገምገም አለብኝ ማለት ነው። እና ለዛ ነው የአኗኗር እንቅስቃሴያችንና ውጤቱ ወይንም የአኗኗር ዘይቤ የቅጽበትና አውቶማቲክ ሽልማት ስላይደለ ይሄ በኑሮ ቀስ እያለ የሚገነባ የአኗኗር ጥበብ ነው የሚለን። የምንፈልገውን እስከምናገኝ ድረስ ባለንበት መደሰትን መማር አለብን ነው የሚለን። You see፣ የለንም ካልን ከዛ ከሌለን ላይ ስለሚወሰድብን ማለት ነው እንግዲህ እንደሚናገረን ቅዱስ መጽሐፍ ላይ። እና ጎበዝ፣ በዓለም ላይ ለማንኛውም ግለሰብ በጣም አስፈላጊው ነገር ራስን መረዳት ነው። እዚህ ቀጣዩ ሌላውን ሰው መረዳት ነው። ግን ራሳችንን ሳንረዳ በፍጹም ሌላዎችን መረዳት አንችልም፣ ሌላ ሰዎችን። ይሄ fact ነው። ግን ችግሩ ህይወት በአብዛኛው የራሱ መስመር ይዞ ለመጓዝ እንደተሰራ መኪና መንገዱ ከሌሎች አሽከርካሪዎች ጋር ሲጋራ አብሮ የመኖር ችግርን ይዞ ይመጣብናል። የታወቀ ነው አይደል? ህይወት ላይ ያለ ነገር ነው። ምክንያቱም ብዙ አሽከርካሪዎች መንገዳቸውን ትተው ሰው መንገድ ላይ ይገባሉ። እና ጎበዝ፣ ለእያንዳንዱ ሳይንሳዊ ተመራማሪ ግልጽ የሆነ ነገር ራሳችንን ከዛሬው ታላቅ የአካባቢ ችግር ጋር በተገናኘ ማጥናት ተስኖናል ይላል። እና I think ለዛ ነው ከውጫዊው ዓለም ካለን እውቀት ጋር ሲነጻጸር ስለ ራሳችን የምናውቀው ከመቶ 99% ወዳቂ ነው የሆነው። ስለዚህ 1% ነው ስለ ራሳችን የምናውቀው ማለት ነው። ስለዚህ የአኗኗር ዘይቤ ከሚያስተምር አንዱና ዋናው ነጥብ በግለሰብ ደረጃ የትኛውን የኑሮ መኪና ነው የምናሽከረክረው ነው። እዚህ የውጭውን ነው ወይስ የውስጣችንን? እዚህ ይሄ ነው ትልቁ ጥያቄ ብሎ የሚጠይቀው። እኔ በእውነት ህይወት ለእኔ በዋናነት የሚሰጠውን ምርጥ አገልግሎት ያለመቋደሴ ዋነኛው ምክንያት ራሴን መሆኔ ነው ማወቅ አለብኝ። አንዱና ታላቁ ራስን ፈልጎ የማግኘት መንገድ ራስን መስጠት ነው ይላል። በበጎ ፍቃድ አገልግሎት መስራትን የመሰለ ራስን ማግኘት የለም። ያ ምንም ጥያቄ የለውም። እውነት ለመናገር ብዙ ሰዎች እንዴት ነው ራሴን የማገኘው ብለው ይጠይቃሉ። ሰው ራሱ የሚያገኘው በበጎ ፍቃድ አገልግሎት በመሰማራት ነው ማለት ነው። የትም ቦታ ብትሄዱ ስጡ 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 ነው በቃ የሚባለው። ለአንድ በጎ አድራጎት ገንዘብ መስጠት በጣም ቀላል ነው። እውነቴን ነው፣ በጣም ቀላል ነው። ግን ጊዜንና ጉልበትን ከገንዘብ ጋር በመቀላቀል ራስን እንደ መስጠት ግን የሚወዳደር ነገር የለም። ምክንያቱም ድርጊታችን ከልብ ኃላፊነት ድርጊታችንና ጊዜያችንን ከገንዘባችን ጋር ደምረን ከጊዜያችን ጋር እዚህ አገልግሎት ውስጥ ስንገባ፣ የስጦታ አገልግሎት ስንገባ ኃላፊነት ወሰድን ማለት ነው። ስለዚህ በደንብ አድርጎ የሚያስረግጥልን እና ጎበዝ፣ እዚህ ጋር ነው ሰከን ብለን ማሰብ ያለብን። እና ዛሬ ታውቃላችሁ በ social media ላይ ለምናገኘው አጀንዳ ግብአት አይነትና ጥራት ምርጫው በእርግጥ ለመቀበልና ለመቀበል የኛ ቢሆንም በብዛት የሚሸጠው ባላስፈላጊ አጀንዳዎች ሰዎችን መጥመድ ነው። ይህን ታሳቢ በማድረግ ነው እኔ የተነሳሁት። የኔ ዓላማ ራሴን በስብዕና በእውቀት በመገንባት በተቻለኝ አቅም ለህይወቴ ጠቃሚ፣ ገንቢና ወደሚቀጥለው ምዕራፍ አሻጋሪ ካልሆኑ አመለካከቶች ወይም እይታዎች ራሴን በአዎንታዊ መልእክቶች እና ውዳሴዎች በመገንባት ግብአቴን ማሳደግ ነው የምፈልገው። ስለዚህ እንደዚህ አይነት ነገሮችን ነው ግብአት ማድረግ የምፈልገው በህይወቴ ላይ ማለት ነው። እውነት ለመናገር በጣም ነው እኛ gravitate ወይም የምንስበው negativity፣ negative story ዎች፣ ለዛ ነው በደንብ የሚሸጡት። እና ያንን አይ ግድ የለም፣ በእርግጥ news አላይም ማለት ሳይሆን ወይንም ዜና ያው አርዕስተ ነጥቦችን ወይ አርዕስተ ምዕራፎቹን ለማለት እችላለሁ። ገረፍ ገረፍ አድርጌ ነው ማለት፣ ውስጥ ገብቼ ማየትም አልፈልግም። እንደው ለጠቅላላ እውቀት አለ አይደል፣ ራሴን ለማንቃት ከጊዜያዊ ጉዳዮች ጋር ለማለት ነው። ምክንያቱም ልክ እንዳባባሉ ለራሴ ካልሆንኩ ማን ይሆንልኛል? You see፣ ለራሴ ብቻ ከሆንኩ ደግሞ እኔ ማን ነኝ የሚለውን አባባል ታሳቢ ማድረግ ወደ ውስጥ ያስገባሁትን መረጃ፣ information፣ philosophy ማለት ነው፣ የውጭው ማለት ነው። ወደ ውስጥ ካላስገባሁት ዛሬ እዚህ ከእናንተ ጋር እንደዚህ ማካፈል አልችልም ማለት ነው። ስለዚህ እውነቱን ለመናገር አሉታዊም እንደዚህ ነው። አሉታዊውም ሁሌ አሉታዊ የሆነ negative የሆነ ዜና የምሰማ ከሆነ ያንን ነው ማካፈል፣ ያንን ነው የማወጣው። ለዛ ነው ራስን ማወደስ፣ ራሳችንን ስናወድስ ሰው ማወደስ እንጀምራለን። ዝም ብሎ like ከንቱ ውዳሴ ሳይሆን ከልብ የመነጨ በክብር ዓላማችን አድርገን ምርጥ ውዳሴዎችና ቁልምጫዎችን የህይወት ክፍል ማድረግ አለብን። ለምን ብትሉ ሰውን መስደብ፣ ማንቋሰስ እና መንቀፍ በጣም ቀላል ነው፣ አይደለም እንዴ? I think ማንም ያደርገዋል ብዬ ገምታለሁ ያለ ጥረት። እዚህ ግን I'm telling ይህንን በብዛት በህይወቴ ውስጥ አድርጌዋለሁ። በህይወቴ ውስጥ እውነቴን ነው የምላችሁ።
እና በከና አልተጠቀምኩበትም። አንዷ ልጅ እንደውም ምን መቦጥረቅ ብለዋለች። በጣም አሪፍ ቃል ነው። ዝም ብሎ በቃ መናገር ኃላፊነት ሳይወስዱ ነው። ስለዚህ ከዛ መውጣት ነው የምፈልገው። እኔ ማሰብና ማለም የምፈልገው፣ ማተኮር የምፈልገው የማገኛቸው ግብአቶች እና information ኖች positive፣ ለራሴ ለስብዕና ገንቢ የሆኑ ቦታዎች ላይ ነው። ራሴ ይሄ የኔ ምርጫና decision ወይንም ውሳኔ ነው ማለት ነው። እና I hope ያንን ከእኔ ትማራላችሁ ብዬ ገምታለሁ። ምክንያቱም ያን ካልሆነ በጣም አስቸጋሪ የሚሆነው፣ ምክንያቱም ብዙ ጊዜ gravitate የምናደርገው ቅድም እንዳልኩት ወደ አሉታዊ የሆነ ነገር ላይ ነው። ስለዚህ ማተኮር የምፈልገው እንዳልኩት አዎንታዊ ግብአት ላይ ነው ማለት ነው። እና ገንቢ ስለሆነ ብቻ አይደለም፣ አሉታዊውንም አቅቦ ስለሚይዝልኝ ማለት ነው። ስለዚህ አንዱ መንገድ በተገቢ ሁኔታ ራስን ማወደስ ነው። የሰጠሁትን ስለምቀበል ማለት ነው። ለሰው ውዳሴውን ለመስጠት ግብአት ያስፈልገኛል። እዚህ ካለኝ ላይ ለመስጠት ማለት ነው። You see፣ በሰለጠነ ማህበረሰብ ውስጥ እስከምኖር ድረስ የራሴን ተፈጥሮ በመረዳት ከዛ የሌሎችንም ሰዎች ተፈጥሮ ለመረዳት መሞከር አለብኝ ማለት ነው። ምክንያቱም የሌሎች ሰዎች ትብብር፣ እምነትና አጋርነት ካሌለኝ መቼም ቢሆን ሩቅ መሄድ ስለማያስችለኝ ማለት ነው። ያ ደግሞ የሚሆነው በመጀመሪያ ራሴን ተረድቼ ሰው መረዳት ስችል ነው ማለት ነው። እስኪ ፈረንጆቹ እንደሚሉት ነገር አለ አንዳንድ "The game is still the same, the players are changing." ለዛ እኮ ነው ጨዋታው አልተለወጠም። ጨዋታው ያው የድሮ ጨዋታ ነው፣ ግን ተጫዋቾቹ ናቸው የተለወጡት የሚሉት። ምክንያቱም ለዛ ነው ካለፉ ጥበበኞች፣ ካለፉት ሰዎች፣ ከትልቅ ሰዎች መማር የመሰለ ነገር የለም። በጣም በጣም ብዙ ነገር የሚያስተምሩ በዛ መንገዱ ስላለፉ ማለት ነው። ስለዚህ የጥንቱ ጥበብ እንደሚያስረዳን ከሆነ ታሪካችንን ካላወቅን እንድንደግመው ተፈርዶብናል ይላል አይደል? በተለይ የማንወደው ታሪክ ካለን ማለት ነው። የምንወደው ከሆነ ቢደገምንም አይደለም። ማንም ሰው ችግር ሳይገጥመው፣ እውነቴን ነው የምላችሁ፣ ወይንም ችግሩ ሳይገባ እዚህ ዓለም ላይ የሚኖር የለም። ሁላችንም የሆነ ተግዳራቶች አሉብን። ምንም ሚስጥር የለውም። አይደለም እንዴ? የአንዳችን አንዳችን ላይ በልጦ ሊታየን ሊመስለን ይችላል። ግን እውነት ለመናገር ሰው ይውደደኝ ብዬ ከመንገዴ ወጥቼ ሰዎችን ለመርዳት የተቻለኝን ለማድረግ ጥሬያለሁ። በፊት ኑሮዬ ለማለት እችላለሁ። ግን እውነት ለመናገር አንዳንድ ሰዎች አሉ ምንም ላደርግላቸው በቂ አይደለም። እንደውም መንጌ እንዳሉት፣ ምንድን ነው ያሉት መንጌ? ወርቅ ቢነጥፍላቸው ፋንድያ ነው የሚሉ ሰዎች አሉ ብለዋል። እና ይሉኝታ ተሰምቶኝ ቁጥጥራቸው ስር እንድገባ እና በፈለጉት መልኩ ሊነዱኝ የሚፈልጉ ሰዎች ገጥመውኛል። እውነቴን ነው የምላችሁ። እና በእርግጥም ተነድቻለሁ በዛ ማለት ነው፣ ሳላቀው ማለት ነው። እና ለእነዚህ ሰዎች ደስታ ኃላፊነት እንደሌለብኝ የተገነዘብኩኝ ቀን ትልቅ ግልግል ነው እና ነፃነት ነው የተሰማኝ። የኔ ኃላፊነት የኔ የራሴ ከራሴ ደስታ ጋር የተያያዘ ነው እንጂ ከሌሎች ሰዎች ደስታ ጋር የተያያዘ አይደለም። You see, yes፣ ሰዎች ሲደሰቱ መደሰት ጥሩ ነው፣ ግን ራሴ ሳልደሰት ደስታን ከውስጤ ማውጣት አልችልም። ስለዚህ መጀመሪያ ማተኮር ያለብኝ ስለ ራሴ ደስታ ነው ማለት አይደለም እንዴ? ይሄ ደግሞ ምንድነው? ከመጠን በላይ ራስን ወዳድነት አይደለም። ይሄ narcissism እኮ አይደለም። ግን ደግሞ እንደምታውቁት እኔ እውነት ለመናገር ራሴን ስወድ ነው ሰው የምወደው። ይሄ እኮ practically ትክክለኛ ነገር እኮ ነው። ለራሴ ሲኖረኝ ነው ማካፍለው። ለራሴ ካልሆንኩኝ ማን ይሆንልኛል? እዚህ ለራሴ ካልሆንኩ ማን ይሆንልኛል? የሌሎች ደስታ በእኔ አይደለም የሚመረኮዘው። ያንን በሚገባው ማወቅ አለብን። ሁላችንም ማወቅ አለብን። You see, we could ምንም ልንጥር እንችላለን፣ ምንም ግን ሰው ራሱን በውስጡ ካልለወጠ፣ ራሱን በራሱ በውስጡ ካልቀየረ በፍጹም የፈለገ ነገር ቢደረግለት ምንም፣ ይሄ ደግሞ የታወቀ ነው። እና እውነቴን ነው የምላችሁ፣ ሌሎች ሰዎች ስለ እኔ ምን ያስባሉ ብለው በመጨነቅ የራሳቸውን ህልምና ግብ ከማሰብ ይልቅ ሌሎችን ሰዎችን ስለ እኔ ምን ያስባሉ ወይንም ሰው ምን ይለኛል ብለው ውድ ጊዜያቸውን የሚያጠፉ ሰዎች ቀላል አይደለም፣ ብዙ ናቸው። እንደምታውቁት ሁሉም ሰው የራሱ አስተያየት አለው። አስተያየት ርካሽ ነው፣ እውነት ለመናገር እንደምታውቁት አይደለም እንዴ? በጣም ርካሽ ነገር አስተያየት ነው። በተለይ በአሁኑ ጊዜ በማህበራዊ ሚዲያ በመጠቀም ሰዎች በደግም ሆነ በክፉ፣ እንደሚታወቀው በደግም በክፉ ስሜታቸውን በቀላሉ ይገልጻሉ። ለምሳሌ አሁን ምን መልበስ እንዳለብን፣ ልጆቻችንን እንዴት ማሳደግ እንዳለብን፣ ጥፋታችንን ወዘተ ኃላፊነት ባልተሞላው መልኩ በፍጥነት ህይወታችንን እንዴት መምራት እንዳለብን ሊነግሩን ይሞክራሉ። በጣም የሚገርመው እኮ አንዳንዱ ራሱን እንዴት ማስተዳደር እንደማይችል ሳያውቅ ሀገር እንዴት እንደሚመራ ሊነግረን ይሞክራል። በጣም የሚያሳዝነው እኔ ግን እውነቴን ነው የምላችሁ፣ በጣም ብዙ ጊዜን ፍሬ ከርስኪ ለሆኑ ነገሮች ጆሮዬን ሰጥቼ በጣም ብዙ ውድ ጊዜን አባክኛለሁ። ገብቷችኋል ማለት ምላችሁ? ራሴ የማውቀውን እኔ ነኝ እንጂ ሌላ ሰው አይደለም። ራሴን የማውቀው እኔ ነኝ እንጂ ሌላ ሰው አይደለም። አይደለም እንዴ? እና በጣም ይገርመኛል ለጠፋው ጊዜ እጅግ በጣም። እና በብዛት ግን የምንሸወደው ራሳችንን ለማወቅ የግል ስብዕናችንን ከማጥናት ይልቅ የሌሎች ሰዎችን ለማወቅ የምናባክነው ጊዜ ነው ጎበዝ። ስለዚህ አሁን ግን ከባለሙያዎች እየተማርኩ ያለሁት እንዴት ቁም ነገር ላይ መጽሐፎችን በማንበብና ግብረ ገባዊና ስብዕና ገንቢ የሆኑ ነገሮች ላይ ጊዜን መጠቀም እንዳለብኝ ነው እየተረዳ ያለሁት። ገና እየተማርኩ ነው። ስለዚህ በእውነት ለመናገር ሌሎች ሰዎች የሚያስጨንቃቸው ነገር እኔንም እንዲያስጨንቀኝ አልፈቅድም። በቃ ከዚህ በኋላ እስቲ ታውቃላችሁ፣ አብዛኞቻችን ግን ለማይረባ ችግር የምናጠፋው ጊዜ የትየለሌ እንደሆነ። ለምሳሌ እስቲ አንዴ በአሃዝ ያስቀመጡት ሂሳብ አለ ደስ የሚል፣ ስለ ጭንቀት የሚያስጨንቀን ነገሮች ምን እንደሆኑ። ሰዎች የሚጨነቁበት ጉዳይ ብለው 30% ሰዎች ገና ለገና ይመጣል ብለው በመፍራት ላልተፈጠረ ነገር ይጨነቃሉ ጎበዝ። 30% ደግሞ ሌላ 30% ባለፈ ህይወት መቀየር በመጨናነቅ በጸጸት 30% ያጠፋል። መለወጥ ለማይችል ነገር ማለት ነው። 30% ላለፈና ለትላንት ችግር በመጨነቅ ጊዜያችንን እናባክናለን። 12% ስለ ጤና አስፈላጊ ጭንቀት አለ። በጣም አስፈላጊ ጭንቀት ነው። ስለ ጤናችን እናስባለን። 10% ደግሞ ለጥቃቅንና ለተለያዩ ጭንቀቶች እናጠፋለን። 8% ደግሞ በተጨባጭ በእውነት ላይ ላለና ተገቢ ለሆነ ችግር እንጨነቃለን። በአጭሩ እነዚህን አሃዞች ስንደምርና ስናይ 92% የሚያሳየው በብዛት ለማይጠቅሙንና ለማይረባ ነገር ነው የምንጨነቀው። እዚህ ብዙውን ጊዜ የምናጠፋው ለማይሆን ነገር በመጨነቅ ነው ማለት ነው። በጣም ጠቃሚ የሆነ ጊዜያችንን ይወስድብናል። የአእምሮ ጭንቀትና የህመም መንስኤ ይሆንብናል። እና በእርግጥ የእውነትና ተገቢ የሆኑ አሳሳቢ እና የሚያስጨንቁ ጉዳዮች አሉ። እሱን አልክድም። ለምሳሌ አንዱ ከአቅማችን በላይና ልንቆጣጠረው የማንችለው ሊሆን ይችላል። ግን በቁጥጥራችን ስር ያለ መፍትሄ የምናገኝለትም አለ። እና አንዳንዴ እሱም እያለ ከዛ ጋር ደምረን ዝም ብለን እንጨናነቃለን። እነሱን distinguish ማድረግ አለብናል። በቃ እነሱን መለየት አለብን። የቱን ነው ቁጥጥሬ ስር ያለው፣ የትኛው ከቁጥጥሬ ስር ካለ ለጌታ ሰጥቼ ማለፍ ነው። የአኗኗር ዘይቤ በእውነቱ የአመለካከታችን እና የእሴቶቻችን ነጸብራቅ ነው ብሎናል ቅድም ጅም። አሁን ያለንበት ሁኔታ ደስተኛ ካልሆንን በቀላሉ መለወጥ እንችላለን። ለምን? ምርጫው የኛ ስለሆነ። እንዴት? ሀሳባችንን እና ስሜታችንን በመለወጥ። እዚህ በአስተሳሰባችንና ስሜታችንን የአእምሯችን ሂደት አካል ስለሆነ ወደ ህይወታችን የምንስበውን ይሆናል ማለት ነው። ሰው እንዳሰበው ሰው አስተሳሰባችንና ስሜታችን ሲደመር በቃ ኃይለኛ ማግኔት የሚሆነው። ስለዚህ ምርጫ አለን ማለት ነው። እውነት ለመናገር እንደ ሀብታም ለመኖር ሀብታም መሆን የለብንም። ምን ማለት ነው? በእርግጥ ገንዘቡ ሀብታሙ ያለውን የገንዘብ መጠን አይደለም ማወራው። እኔ ማወራው ጎጆ ቤት ውስጥም ኖረ ቪላ ቤት ውስጥም ኖረ የሚፈልገው basic የሆነ አይደል? Basic የሆነ ነገሮች ከተሟሉለት ሌላው extra ነው። ምንም በቃ ምንም የሰው ልጅ የሚያስፈልገው basic የሆነ ነገር ነው።
ሌላው ዝም ብሎ extra ነገር ነው ወይንም ተጨማሪ ነገር ነው። እና የአኗኗር ዘይቤ ተብሎ የሚጠራውን ጽንሰ ሀሳብ ሁሉም ደስታና የምንፈልገው ተሟልቶ የኛ እንዲሆን እሳቢያችንና ስሜታችንን መቀየር ብቻ ሊፈጥረው ይችላል። እና የአኗኗር ዘይቤ በመጠን አይደለም የሚወሰነው እንዳልኳችሁ። እስኪ እያንዳንዳችን ያለንበት ሁኔታ ምንም ይሁን ምን በማንኛውም ጊዜ የአኗኗር ዘይቤ ጥበቡን በመለማመድ መጀመር እንችላለን ማለት ነው። በያለንበት ለምሳሌ አገልግሎት የሚሰጥበት ቦታዎች ስንሄድ እንደ ምግብ ቤት ማለት ነው። አስተናጋጁ አሁን በብዛት I think አሜሪካ ውስጥ የተለመደ ነገር ነው። Tip የሚሉ ነገር አላቸው ወይም ጉርሻ ማለት ነው። እና ብዙውን ጊዜ ጉርሻ ወይንም tip ኡ የሚሰጠው አገልግሎቱ ከተቀበልን በኋላ ነው። ግን የ tip አመጣጥን ስናጠና tip TIP የሚለው word abbreviation ነው። እና ምን ማለት ነው? የ abbreviation just like abbreviation of phrase ነው እና to ensure promptness ማለት ነው። Tip TIP፣ tip የሚለው ቃል አገልግሎት በአስቸኳይነት የምናረጋግጥበትና ዋስትና የምንሰጥበት ሀረግ ምህጻረ ቃል ነው። ስለዚህ technically ችሮታ መስጠት ያለብን አገልግሎቱን ከማግኘታችን በፊት ነበር እውነት ለመናገር። ግን ያው በተለምዶ ብዙ ጊዜ አገልግሎቱን ካገኘን በኋላ ነው tip የምንሰጠው። እና tip ወይም ጉርሻ ስንሰጥ እኮ ምን እያለ ነው? ምን እያለ ነው? እናመሰግናለን አይደለም እንዴ? ለአገልግሎትህ እንደ መኳንንት ስለተቀበልከን ለእኛ ያሳየውን ለሌሎች አሳይ እያለን ነው አይደለም እንዴ? እና እጅግ በጣም ይሄ የአኗኗር ዘይቤ ሂደት ነው አንዱ፣ እውነት ነው። Anyways እና የአኗኗር ዘይቤ ተራውን ነገር እጅግ በጣም ጥሩ በሆነ መልኩ ከማድረግ ጥበብ ያለፈ ነገር አይደለም። እስኪ የአኗኗር ዘይቤ የማንና የማንነታችን ነጸብራቅ ስለሆነ ማለት ነው። እና አኗኗራችን ስለ ማንነታችን ግልጽ መልእክት ያስተላልፋል። እና ሁላችንም የተሻለ ኑሮ መኖር እንችላለን መቼም። ግን ሁላችንም የተሻለ ኑሮ እንዳንኖር የሚያደርገን ነገር አንዱ ግብአታችን ነው። በጣም የሚያሳዝነው እሱ ነው። አንዳንዱ የተወሰነ ነገር ይዞ ሌላውን force ማድረግ ይፈልጋል እና እንደዚህ አይነት ነገር አለ። ይሄ ከቁጥጥራችን ስር የወጣ ነገር ነው። እንግዲህ ለምን ዓለም እንደዛ አይሆንም ብለን የምንለው ነገር አለ። ምክንያቱም ይሄ ዓለም የተፈጠርንበት እንጂ የፈጠርነው ዓለም አይደለም። ስለዚህ የፈጠረው እንደፈለገ አድርገው፣ እኔ ግን ተፈጥሬበታለሁ። እኔ የማስበው እዚህ ውስጥ ያለውን ነው። እዚህ ውስጥ ያለውን ዓለም እንዴት አድርጌ ነው ከራሴ ጋር አስታርቄ፣ እንዴት አድርጌ ነው ነገሮችን ለራሴ ተጠቅሜ የምጠቅመው የሚለውን ነው ጭንቅላቴ ውስጥ ማስገባት የምፈልገው። እና ለዛ ነው ሁላችንም የተሻለ ኑሮ መኖር እንችላለን ብዬ ያልኩት። ግን እንዴት ነው መኖር የምንችለው? ራሳችንን በመለወጥ አይደል? ተጨማሪ ገንዘብ አይወስድብንም ራሳችንን መለወጥ። በህይወት ውስጥ ለእውነተኛ እሴቶች የበለጠ አድናቆትን ለመስጠት ማሰብ ይጠበቅብናል። Of course። እና እውነቴን ነው የምላችሁ፣ አንዳንዴ እንደዚህ ሀብታም ሆኜ እንዲህ አደርጋለሁ። No, no, no፣ no። አሁን ካልተደረገ ሀብታምማ ሊኮን በፍጹም ገንዘብ ያለው ዶማ ነው የምንሆነው እንጂ በፍጹም አሁን መቀየር 10 ሳንቲ እያለን መስጠት ካልቻልን 100,000 እያለን እንሳሳለን። እሱ የታወቀ ነገር ነው፣ እውነቱን ከተናገርን ገባ። ስለዚህ መስጠት የሚቻለው ወይንም ኑሮ ዘይቤ ማስተካከል የምችለው እንኳን ሀብታም ሆኜ ሀብታምም ሳልሆን ገና እዛ ድክ ድክ እያልኩኝ እያለ ነው። እሱን ጭንቅላቴ ውስጥ ካስተካከልኩኝ በኋላ ወደፊት የሆነ ነገር ሲመጣ ማድረግ የምችለው ግብአቱ ሲኖረኝ ማለት ነው። አይደለም እንዴ? ግብአቱን ደግሞ ማስተካከል አለብኝ። መልካም ግብአት መሆን አለበት አይደለም? መልካም ግብአት ሲሆን ያ ግብአት ነው ማወጣው፣ የገባው ነው የሚወጣው። ኮምፒውተር ላይም እኮ አበዛ ላይ ስልኮቻችን ላይ ስናይ ብዙ ጊዜ ምንድን ነው እያንዳንዱ ፕሮግራም የገባ ነው እንጂ ኮምፒውተሩ smart ወይ ነው ብልጥ ሆኖ አይደለም ያን የሚያወጣልን ነው፣ ሰዎች ያስገቡበትን የሚያወጣው። ስለዚህ nothing in nothing out ይሉታል። በቃ ያልገባ አይወጣም። ስለዚህ ያልገባው ነገር ስለማይወጣ እኛም ጭንቅላታችን ውስጥ ጥሩዎችን በማስገባት ጥሩ እናወጣለን። ያንን ላይ ነው ማተኮር ያለብን። አይ የለም እኔ ጥሩ ነገር እያስገባው እሱ ግን ምን አገባን? እሱ አያገባንም። እሱ ውጭ ነው ያለው። ውስጥ የሚገባው ነው በቃ ውጭ እዛ አይደል መቀየር አልችልም። ራሴን ነው መቀየር የምችለው። እና እንደው ካላበዛው ጠቅለል ለማድረግ የዛሬውን ፕሮግራማችንን እውነት ለመናገር የኛ የመጨረሻ ስኬት ወይንም ውድቀት በሶስት መሰረታዊ ነገሮች የተመሰረተ ነው ይላል ጂም ሮን። እኛ የምናውቀው ወይንም ግብአታችን philosophy ብሎ ነው፣ የመጀመሪያው philosophy ያችን ነው። ከዛ ስለምናውቀው ነገር የሚሰማን ስሜት ነው። ከዛ የምንሰራው ነገርና ስለምንሰራው ነገር የሚሰማን፣ ስለ ድርጊታችን፣ ስለ ተግባራችን የሚሰማን ስሜት ነው። ስለዚህ philosophy ወይንም የምናውቀው ነገር፣ ስለምናውቀው ነገር የሚሰማን ስሜት፣ ከዛ ስለ ተግባራችንና ስለ ተግባራችን የሚሰማን ስሜት ነው። ሶስቱ ናቸው major ብሎ የሚጠቅሳቸው ጠቅለል አድርጎ ጂም ሮን። እሺ፣ ስለዚህ ባለፈው 4 ሳምንት ቪዲዮዎችን ካያችሁ philosophy፣ attitude ወይም እይታ ወይንም አመለካከት፣ ከዛ ተግባር፣ ከዛ ውጤትና የዛሬውን የኑሮ ዘይቤ ያካፈለን ጠቅለል አድርጎ ሲያቀርበው philosophy ያችን፣ ከዛ በኋላ ምን ግብአታችን ማለት ነው። ከዛ ስሜታችን፣ ከዛ በኋላ ድርጊታችን፣ ስለ ድርጊታችን የሚሰማን ስሜት ጋር ተያይዞ ሶስቱ major ለሰው ልጅ እጅግ በጣም ጠቃሚ ነገሮች ናቸው ብሎ ነው ጂም ጠቅለል አድርጎ ያቀረበልን ማለት ነው። እና እውነት ከሆነ ያንን master ካደረግን፣ ስለ ራሳችን ጥሩና መልካም ስሜት ካለን አወቅነውም አላወቅነውም በጣም ተጽዕኖ ፈጣሪዎች ነን ማለት ነው። እና ታላቁ ሐዋርያ ቅዱስ ጳውሎስ እንዳለው እንግዲህ በእኛ ላይ የሚሰራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ያደርግልን ያለን። አሜን። እንግዲህ ያነበብነውን ያደመጥነውን በልቦናችን ያሳደርብን እያልኩኝ እና ለዛሬ ይህን ካካፈልኳችሁ በሚቀጥለው ጊዜ በሌላ መጽሐፍ እስክንገናኝ አስተያየታችሁን ጣል አድርጉልኝ። ያው comment፣ like፣ share እና subscribe በማድረግ ማድረግ እንዳትረሱ። አመሰግናለሁ። ደህና ሰንብቱ። እግዚአብሔር ይስጥልኝ።